ኧረ ብዙ ተፈትኛለሁ። ህይወቴ በፈተና ነው። ዛሬ ብደሰት 4 ቀን የማዝንበት ነው ህይወቴ። እኔ እግዚአብሔርን ስለማመን ብቻ ሁሉን ሸክም ለሱ ሰጥቼው ሁልጊዜ ተደስቼ ነው የምኖረው። ለብዙ ነገርም እንደዚህ አልሰጥም። ፊት ለሱ ነው የምሰጠው። እኔ ምን አቅም አለኝ ሰፍዬ? እኔ አቅም የለኝም። እና በቃ ጓደኞች እንኳን የዘነቡ ማርያም እስቲ ንገሪያት እስቲ ለማርያም ይሉኛል። እንዴ እነግራታለሁኝ። እኔ ለእሷ ሰጥቼ ጉድ
አይዞሽ።
ለምንም ግድ የለኝም። እኔ አሁን ብሞት ትንሽ እነዚህ ጭራዎቼ ናቸው የእኔ ማለት ስጦታ፣ እግዚአብሔር የሰጠኝ ስጦታ ናቸው። በደንብ እንዳሳድጋቸው እፈልጋለሁ። እኔ ልጆቼን በስቃይ ነው ያሳደግኳቸው። እነዚህን ደግሞ አሁን በደንብ የሚፈልጉትን ሆኖ እኔ እየለፋሁኝ ምንም እያልኩኝ ልጄም ልጅ በማሳደግ እንደኔ እንዳትሆን ማሳደግ እፈልጋለሁ። እና እግዚአብሔርንም የምለምነውና የምማጸነው ትንሽ እድሜ ስጠኝ። እኔ እድሜ ስጠኝ ብዬ ለምኜ አላውቅም በእውነት ሰይፍዬ፣ ግን አሁን እለምናለሁ ትንሽ።
ልጆችሽን ትልቅ ደረጃ ደርሶ እንዲያዩ መመኘት።
መመኘት በጣም በተለይ በተለይ የልጅ ልጅ ይከብዳል። ሲደርስ ታየዋለህ። የልጅ ልጅ በጣም እኔ አሁን ነገርኩህ የ7 ዓመቷ ልጅ።
የልጅ ልጅሽ።
የልጅ ልጅ ድምፅ ነው የምትጠብቀው። ድምፅ ትጠብቃለች።
ማለት?
በቃ አሁን የኔን አንድ አይነት ምናምን እላለሁኝ ወይ ስገላበጥ የሆነ ነገር ከተኛችበት መታ ከፍታ አብርታ አይታኝ እሙዬ ምንድን ነው አመመሽ እንዴ ብላኝ የ7 ዓመት ልጅ ናት። ለነዚህ ታዲያ መኖሬን አልመኝም ሰይፍዬ፣ ይሄ ብቻ ያሳዝነኛል።
አይዞሽ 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 አይዞሽ።
እና ጡቴን ኦፕሬሽን አድርጌ ነበር።
ምንሽ ላይ?
ያው የሚወጣው ነገር ወጣና 17 ዓመት እንደገና በ10ኛ ዓመቱ ላይ ነው ትንሽ የሆነ ስሜትም ሲሰማኝ ሲሄድ አይ ይሄ ምንም ችግር የለውም ተባልኩ። በጣም የሚገርም ነገር እዚህ ደረጃ ላይ ይደርሳል ብዬ እኔም አልገመትኩም አላሰብኩትምም። ይሄ 10ሩ ክፍለ ከተማ የማስ ስፖርት ነበር። እዛ ላይ እሁድ እሁድ እንሰራለን። የአዲስ አበባ ስፖርት ኮሚሽን ጠርቶን ማለት ነው። እኔ ወለላ ፍቅርተ አበበ ምናምን እየሰራን በቃ እንደዚህ ሰርቼ ቀና ስል ጠቅ አረገኝ።
ጡትሽ ላይ?
ጡቴ ነው ያ የሚያመኝን። ኧረ ፍቅርተ ጡቴን ስላት አይዞሽ አይዞሽ አለችኝ። ከዛ እንደው እንዴት አይነት ህመም ልበልህ፣ በቃ የማልጠብቀው ህመም አመመኝ። ትንሽም ጉዳይ ስለነበረኝ ወደዛም አላዘነበልኩም። ለጉዳይም ስሮጥ እያደር እያደር እየቆየ ሲያመኝ ሄድኩኝ ሆስፒታል። ታዘዘልኝ ምርመራ፣ ማሞግራፊ ሁሉ አምጪ ተባልኩኝና ይዤ ሄድኩኝ። ይዤ ሄጄ ምን ቢባል ቆንጆ ነው፣ ስብ ነው እንጂ ሌላ ነገር የለውም። በእውነት ነው የምልህ ጡቴ አሁን ቆስሏል። እንደዛ ሆኖ ምንድን ነው የተባልኩት? ስብ ነው ነው ያለኝ ዶክተሩ። እና ምንድን ነው የማደርገው ስለው ማስታገሻ ብቻ ነው የምንሰጥሽ። ለዚህ ማስታገሻ ብቻ አልኩት። አዎ እንዴ አለኝ። እሺ አልኩ። ማስታገሻ እንግዲህ አስብ፣ እንዴ እዚህ ደረጃም የደረሰው ማስታገሻውን እየወሰድኩ ነው።
አንቺ እያመመሽ ነው።
ከዛ በኋላ ላይ በመካከል ላይ መቋቋም ሲያቅተኝ ዶክተር ዳዊት ጋር ሄድኩኝ። አዘነ በጣም። መቼም ከተማ ውስጥ አይደለም የኖርና እንኳን አንቺ እንደው ሌላ እንደው ሩቅ ስለ ሕክምና ስለምንም የማያውቅ ሰው እንደዚህ አይሆንም አለኝ። ከዛ ይሄን እሱም ተሯሯጠና አሁን ዩናይትድ ቪዥን የሚባል አለ የካንሰር ብቻ የሚታይበትና ሐኪም ፈልጎ እሳቸው ጋር ላከኝ።
እሺ።
ዶክተር ቦጋለ ጋር ሄድኩኝ። ቀይሯል። እሳቸው ማዘኑ። ያው በማጽናናት ደረጃ አሁን ሕክምናው ላይ እየተከታተልኩ ነው። መድኃኒትም ጀምሬያለሁ። እግዚአብሔር የተመሰገነ ይሁን። ሰው አለህ እምልህ በዚህ ሙያም ሆነ በምንህ አንተ በህይወትህ ጥሩ ከሆንክ ጥሩ ነገር ይገጥምሃል። እኔ ይሯሯጡልኛል ጓደኞቼ ሁሉ አልኩህ። በቃ ጸሎት በስልክ ሁሉ ጸሎት ተንበርክኬ እኔም አብሬያቸው እንድጸልይ የሚጸልዩልኝ ጓደኞቼ ያፈራው የሰው መውደድ እግዚአብሔር ትልቁን የሰጠኝ አሁን በዛ በሕክምናው ላይ ነው ያለሁትና አንዳንድ ነገሮች ሳታስባቸው እንደዚህ አይነት ነገር ይመጣል ብዬ በእውነት ያሰብኩትም አይደለም።
የህዝቡን ፍቅር ግን አሁን እንዴት ታያለሽ? በየትራንስፖርቱ ላይ፣ ለቅሶ ሰርጉ ላይ?
እኔ የህዝብ ፍቅር ትልቁ ስጦታ፣ የሰው ልጅ ሀብት መመኘት የለበትም። ፍቅርን ነው መመኘት ያለበት። ከፍቅር በላይ ምንም የለም። እኔ አሁን በሄድኩበት ቦታ ያለውን አክብሮት፣ እናታችን ሲሉኝ፣ ወይኔ እንወድሻለን፣ እስቲ ቅድሚያ ስጧት። በተለይ አልኩህ እኮ አሁን ሆስፒታል ህዝብ የበዛበት አካባቢ በእውነት ነው የምልህ ምን ያህል ረክቼ እወጣለሁ። ደስ ነው የሚለኝ።
ይሄ ነው ክፍያ።
በቃ ይሄ ነው ክፍያ። ሌላ ምን አለ? አይ አታውራው፣ ዝም ብለህ ተውና።
በሬዲዮ አስደንጋጭ መግለጫ ሰማን። ፊታችን ምንድን ነው የሚሆነው? ተወዳዳሪዎች?
እንዴ ቆይ እስቲ፣ ቆይ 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 ቆይ፣ ምን?
ሁለቱም wow! መግለጫ በመስማት ግን በጣም ብዙ ልምድ አካብታችኋል።
እንዴ!
Day to day እኮ life ኣችን።
አስደንጋጭ መግለጫ። ቀጣይ ጥያቄ። ኦ ይሄ እንኳን በጣም እንትን ነው። መንገድ ላይ ቆሞ አትክልት እንደሚያጠጣ ሰው በኩራት ሽንቱን የሚሸና ሰው አያችሁ። ላሳያችሁ እንዴ ነው?
እሱ ምንም surprise የለው። ሳይፉ በየቀኑ እኮ
የሚያስጠላ ነው። በየቦታው በየእንትኑ እኮ ነው። እንደ መደዳ እንደውም የታዘዘ
እንዲህ ብሎ እንደው ምንድን ነው የሚሆነው? ኃይሌ ኃይሌ ለምደዋል መሰለኝ እንዲህ ነው።
አይ እኔ በመኪና ካለሁ ክላክስ ሞቅ አድርጎ ከዛ ያው አንዳንዱ ይለኛል። ያው ግን ብዛት አሉ።
እንደው ሰው አይደለህም ነው የምለው እኔ፣ ሰው አይደለህም በእውነት ነው የምልህ። እንደዚህ ቤትህ ቤትህ ጥግ ጋር መጥቶ እንደዚህ መታጠፊያ ይሸናል።
አይ፣ አይ፣ አይ። ዜድ እኔ ሁኔታ አይችልም።
ኧረ እባክህ ሰው አይደለህም ነው የምልህ።
size አይችል።
ኧረ
Size አይችል።
አይደል size አለበለዚያ
እምሸሽ ይህንን ለመድኃኒዓለም ሰጥቻለሁ ብዬ ነው የማልፈው አንዳንዱ።
እስኪ ቀጣይ ጥያቄ። ድንገት አንድ ሰው መጥቶ ሽጉጥ ደቀነብን። ምንድን ነው የፊታችን ገጽታ የሚሆነው? ዱላ እኮ አይደለም ሽጉጥ ነው ኃይሌ፣ የዱላ ነው እሱ።
ኧረ እሱን ነገር አታሳየኝ።
ኧረ እንደው ስማ ልብለጣችሁ እንዴ በሽጉጥ?
አይ የደረሰበት ያውቃል።
አትበልጠኝም።
የደረሰበት ያውቃል። አንተ ሻለቃ ላይ ይደቀናል።
አዎ።
አመጣጡን አሳመረው። እሺ ይሁንልህ በቃ ይሁን።
ኃይሌ በመልሱ ለመጀመሪያ ጊዜ በመልስ ነው። ይሄ በመልስ ነው ያሸነፈው።
በመልስ ነው ያሸነፍከው።
አዎ። ቀጣይ ጥያቄ ለሁለታችሁም በምስል ነው የሚሆነው።
ምንድን ነው የምናቆመው?
ሁለታችሁም እዚህ ጋር ቆማችሁ በቀጣይነት ሁለት ጥያቄዎች ናቸው የሚቀሩት። ኃይሌና ዘነቡ። ህፃን ማቲያስን 5,000 5,000 ብር ስንባባል ነበር። አንድ ቪዲዮ ያሳይሻለሁ። አይንሽን አለመጨፈን ነው። ቪዲዮን አይተሽ ቀረብ ብለን እናየዋለን። ነይ አሁን እዚህ ጋር ዝግጁ?
ውይ አይኔ ተርገበገበ።
አንዴ ድገምላት። ይህን ቪዲዮ ይና አይንሽ በፍጹም እንዳይርገበገብ ዘነቡ።
እሺ።
አልተርገበገበም።
አልተርገበገበም።
Wow! ስለዚህ አሸናፊ ኃይሌ ጥና ጠጋ በል አንተ።
እሺ።
ቪዲዮ ጥያቄ። ስለዚህ አየውና እንግዲህ ሰዓት እያየው ይነግረዋል። አይተው ከሆነ እንዴት ሊሆን ቻለ? ይህ ሰውዬ በትክክል በአህያው ነው የሚያውቀውና ምንድን ነው ይሄ ነገር እንዴት ሊሆን ይችላል?
ይሄ እንግዲህ ጠዋትና ከሰዓት ማታ ላይ እንግዲህ 7
አዎ 7 ከሩብ አዎ።
ማታ መሆኑ ነው። ምንድን ነው መሰለክ እንዲሁ ሲመስለኝ ነገሩ ያው አገር ቤት እኔም አህዮች ብዙ አውቃለሁ እና ሰዓታት እየጠበቀ ከፍ ዝቅ ይላል ማለት ነው።
ኃይሌ እንደው ለሕፃን ማቲያስ በትክክል መልሶለት ይሆን?
ትክክለኛውን መልስ እስኪ እንየው። እሺ። ግን ለጥረት አዎ ያው 2-1። እሺ፣ የጠፋ ልጅ ድንገት መንገድ ላይ ወላጆቹ የሌለ ልጅ ወይም ደግሞ አጠገቡ ወላጆቹ የሌለ ልጅ አየን። የሚያሳዝን ልጅ ፊታችን እንዴት ነው የሚሆነው?
እንዴ!
ውይ አባ!
እንዴ! የት? ውይ አንተ እንዴ!
ኃይሌ ኃይሌ!
2-1።
2-1።
አንድ ነው የሰጥቼህ ነው እንዴ? እኔ ነኝ ሰጠው።
ይኸው ነው እኛ ቆመን ይኸው ደግሞ ቆየት ብለሽ ዶፒንግ ወስደህ ነው።
ያቺ እንግዲህ መቼም መዲናችን ላይ አሁን ዝናብ ስለዘነበ ላያጋጥም ይችላል እንጂ በበጋ walk ለሚያደርግ ሰው ያጋጥማል። መንገድ ላይ አፍንጫ የሚሰብር ኃይለኛ መጥፎ ሽታ ሸተተን ድንገት። እስኪ ፊታችን ምንድን ነው የሚሆነው? ተወዳዳሪዎች? እኔ ልወዳደር አልግባበት። ሸተተኝ። ኦይ።
እጄ
አይ ለምጄዋለሁና አዎ
ነው።
እንደሱ በል።
ወደድኩት።
አጣጥመው በቃ።
እኔ ደግሞ የፓሪስ ሽቶ የሸተተ መስሎኛል።
ማን አሸነፈ?
ተው ተው ተው፣ በዚህ እንኳን ይቅርብኝ።
እንዴ!
ለምን መሰለህ?
ለዚህ እንኳን ለእኔ እንኳን እኔ በአሁኑ እንኳን ለእኔ እንዴ።
አይ ለምን መሰለህ? ትችላለህ። 2-2 ነው። ለምን መሰለህ?
እሺ።
እኔ training ስሰራ በአብዛኛው ተላምጄው ስለሆነ በተለይ እዛ ስቴዲየም ዙሪያ surprise።
እሺ፣ ድንገት እርቦን በጣም የምትጣፍጥ የሽሮ ሽታ ሽቶ ያውቃል እርቦ እና በረሃብ ስሜት ያችን የምትፈላ የሽሮ ሽታ ብላ ባፍንጫ ሄዳች። ምንድን ነው ፊታችን የሚሆነው እንዴ?
ይሄን
ኃይሌ ኃይሌ!
እንዴ?
ሽሮ ሸቶ ሳይሆን ሪከርድ ሰብረን ነው የሚመስለው።
ኧረ ተው። አየህ።
አይ ልክ
አግላል
ነበር ወዲያው።
እውነት እሺ፣ ለማንኛውም አሁንም ዘነቡ።
እንዴ ልክ አይደለም፣ ልክ አይደለም። እናንተ እንዴ!
አይ ኃይሌ ኃይሌ።